السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ ሰላም ሰላም ብያችኋለሁ። ከኔ ጋር ሁሉ ሰላም አልሐምዱሊላ። ያው እንግዲህ ዛሬ አልሐምዱሊላ ደስታና ሀዘን ቢዘበራርቅብንም ያው የመጀመሪያው በረራ ከሪያድ 157 ህጻናት እና 341 ሴቶች በድምሩ 498 ዜጎች ያው ወደ አዲስ አበባ ገብተዋል ማለት ነው። በጣም ደስ ይላል። በጣም ደስ ይላል። አልሐምዱሊላህ ይሄን ያክል ራሱ ለውጥ ማየቱ ራሱ ለእኛ በጣም ትልቅ ነገር ነው ማለት ነው። አልሐምዱሊላህ ከምንም ይሻላል። ሙሉ ለሙሉ አስደሳች ነው ሳይሆን አልሐምዱሊላህ ረብል ዓለሚን ላላህ ምን ይሳነዋል። እሺ ውድ ጓደኞቼ ያው እንግዲህ ደስታና ሀዘን የመጀመሪያው በረራ ከሪያድ 157 ህጻናት እና 341 ሴቶች በድምሩ 498 ዜጎች ወደ አዲስ አበባ እምዬ ኢትዮጵያ ገብተዋል ማለት ነው። አልሐምዱሊላህ ደስ ይላል። በሳውዲ አረቢያ ችግር ላይ የነበሩ ኢትዮጵያውያን መመለስ ተጀምሯል። ነገር ግን እስረኛውን ብቻ ከ100,000 በላይ ዜጎች እስከ ቀጣይ 11 ወራት እንደሚፈጅ መንግስት አስታውቋል። ለምን እንደሆነ አይገባኝም ማለት ነው። ምክንያቱም እኔ ሌላው ሳይሆን ያሳሰበኝ ነገር እነሱ ይህን ያክል ከፈጀባቸው፣ እስር ቤት ያሉት ይህን ያክል 11 ወር ከፈጀባቸው አሁን የሚያዙት ህጻናትና ሴቶች ምን ሊሆኑ ነው? ስንት ደካማ አለ፣ ስንት በሽተኛ አለና በጣም ከባድ ነው የሚሆነው ማለት ነው። ወደፊት ያለው አሁን እስር ቤት ያሉት 11 ወር ከፈጀባቸው ከባድ ነው እና በጣም አሳሳቢ ሁኔታ ላይ ነው ያለነው ማለት ነው። አላህ ሱብሃነሁ ወተዓላ እንደ ሰው ያልሆነው ጌታ እሱ ይድረስልን ነው የምለው። ወላሂ በጣም አሳሳቢ ነገር ነው ማለት ነው። ያ ረቢ ያ ከሪም። ያው እንግዲህ በጣም ያሳዝናል። ዜጎች አሁንም እየተያዙ ነው። ከአመት በላይ ይታሰራሉ ማለት ነው። ቢያንስ በፈቃደኝነት ልግባ የሚል ዜጋ ልስባሴ ከሌለ እንዲታሰሩ ማድረግ ያሳዝናል። ዛሬ ያልገባችሁ ነገር ምንድን ነው? አሁን ሁላችንም ተጀመረ ብለን ደስ ሊለን ሊገባል ወይም ደስ እያለን ይሆናል። ግን የተወሰነ ደስታችን እንዳለ ሆኖ እኔ በግማሽ በኩል ከፍቶኛል ማለት ነው። የከፋኝ ነገር ምንድን ነው? አሁን እስር ቤት ያሉት 11 ወር ከፈጀባቸው ከአሁን በኋላ የሚታሰሩት ደግሞ 2 ዓመት ሊታሰሩ ነው ማለት ነው። ስለዚህ እኛ በውጭ ያለነው ትኬት ቆርጠን ወደ ሀገራችን እንድንገባ ልስባሴ ሊከፈት ይገባል ማለት ነው። እና ይሄን ይመስላል ውድ ጓደኞቼ፣ ትንሽ ከበድ ይላል ሀቂቀተን ማለት ነው። እስር ቤት ራሱ ያሉት ወላሂ እኛ እዚህ በቀን 3 ጊዜ እንበላለን፣ እነሱ ግን አንዴ ራሱ መታ ራሱ አንጀታቸው ጠብ አትልም ማለት ነው። ወላሂ አስባችሁታል? አመት መታሰር ማለት ትንሽ ይከብዳል። ወላሂ አሁን ደግሞ መጪው ደግሞ ረመዳን ነው። በዛ ላይ ደግሞ ሙቀት ነው። ከሙቀቱ ጋር ያው ባለፈው ብርድ ነበረ። በብርድ ላይ ሙከይፍ ይከፍቱባቸው ነበር ማለት ነው። አሁን ደግሞ ሙቀት ነው። ሙምኪን ላይ ሙቀት ሲሆን ደግሞ ሙከይፍ ላይ ከፍቱላቸው ይችላሉ። በሙቀት ይንገበገባሉ። ረመዳን ነው። ረመዳን ቢሆንም የተለየ ነገር የሚያመጡላቸው ነገር የለም። ያው ዝም ብለው ነው እንጂ የሚጾሙት፣ ቢጾም ባይጾም ለእነሱ ያው ነው ማለት ነው። ልዩነት የለውም። ግን አላህ ሱብሃነሁ ወተዓላ አላህ ፈረጃውን ያምጣልን ነው የምለው። እና ያው በውጭ ያሉትም አሁንም እየተያዙ ነው። ቤትም እየተሰበረ ነው፣ ከውጭም እየተያዙ ነው። ወላሂ ብዙ ልጆች እየተያዙ ነው። አታ የሆነች ጓደኛ የነበረች እና እንትን ፓስፖርት ለመቀጠር ሄዳ ከዛ ያው ተቀጥራ ስትመለስ ተያዘች ማለት ነው። አስባችሁታል? እዛ ጋ ብር ይከፈላል። ዝም ብሎ በነፃ አይደለም የሚሰጠው እና መንግስት ይሄንን ራሱ ከግንዛቤ ውስጥ ሊያስገባው ይገባል ማለት ነው። ፓስፖርት መስጠቱ መልካም ነገር ሆኖ ሳለ አታ ኤምባሲ ራሱ ሄደው ራሱ በሰላም አይመለሱም ወደ ቤታቸው፣ እየተያዙ እስር ቤት እየገቡ ነው ያሉት። ስለዚህ ያኔ ፓስፖርቱን እኔ እንደ ራሴ ፓስፖርቱን ትቶ ወረቀት ሰጥቶን በወረቀት ብንገባ ነው የምለው። ፓስፖርት የሌላቸው እህቶቼ ወይም ወንድሞቼ ማለት ነው። ያላቸው መቁረጥ ይችላሉ። እና በጣም ከባድ ነው። አንድ ሰው አገር የገባለሁ ፓስፖርት አውጥቼ ብሎ ሲመለስ እስር ቤት ከሆነ የሚያድረው አስቸጋሪ ነው። በጣም ይከብዳል። ምክንያቱም አስባችሁታል፣ ተዘጋጅታችሁ የተዘጋጃችሁበትና ያልተዘጋጃችሁበት ነገር አንድ አይደለም። ወላሂ ነው የምላችሁ። 3 ወር፣ 4 ወር፣ አመት፣ አንድ አመት፣ 3 አመት፣ 2 አመት መታሰር ከባድ ነው። እንኳን 2 አመት ቀርቶ የአንድ ቀን ልዩነት አለው። አንድ ቀን ማለት ነው። አሁን ህጻናቶች፣ ነፍስ ያወቁ ህጻናቶች እዚህ በውጭ አሁን የተለያየ ምግብ ይበላሉ። እዛ ደግሞ ምንም ነገር ሲያጡ አስባችሁታል። በህይወት ከመትረፍ አለመትረፍ መካከል ነው የሚገኙት ማለት ነው። እና በጣም እኔ እንጃ መንግስት ራሱ እኔ ምን እንዳሰበ በሱም መፍረድም ደግሞ ሊከብድ ይችላል። ምክንያቱም አሁን ቢሳፈሩ መልሰው ከአዲስ አበባ ዙረው ስለሚመጡ ስም ተቸግሮ ሊሆን ይችላል። ግን ይህን ነገር በደንብ አሁንም ቢሆን እዛ ተቀብሎ ዝም ብሎ ሳይሆን እንትን ማለት ያለበት በደንብ ትምህርት መስጠት አለበት። ተመልሰው ወደዚህ እንዳይመጡ ትምህርት ብቻ መስጠት ሳይሆን አገራቸው ላይ ተቋቁሞ የሆነ ነገር ሰርተው መለወጥ እንዲችሉ ማደራጀት አለበት። በቃ ዙሩ ለእስረኞች ለስደተኞች ብሎ ብድር እርዳታ ይሰጧል። ይሄ ምንም ጥርጥር የለውም። ስለዚህ ለስደተኛው ደግሞ የሚቋቋምበትን ነገር ማድረግ አለበት እንጂ ዝም ብሎ በእነሱ ስም ራሱ መነገድ የለበትም ራሱ መንግስት ማለት ነው። እና ሊያቋቁማቸው ይገባል። አለበለዛ ምንም ነገር ካላደረገላቸው ተመልሰው ይመጣሉ ማለት ነው። ወይም እንመጣለን። እኔም ያው ነኝ። እኔም ተረኛ ስለሆንኩኝ ተመልሰን መምጣታችን አይቀርም። ምክንያቱም ሀገራችን ላይ ካልተመቸን፣ ሀገራችን ላይ ምንም ነገር ከሌለ እዛው ሰው ሀገር ሂጄ ልሙት ነው የምንለው ማለት ነው። እና አንድ ሰው የሚሰደደው ወዶ አይደለም፣ ደልቶት አይደለም። አንድ ሰው ደልቶት አይሰደድም። ማንም ሰው ቢሆን የደላ ኑሮ እየኖረ ስደትን አይመኝም። ምክንያቱም ስደት ሲወጣ ብዙ ጎዶሎ አለው። እንደ ልብ ፍሪደም የለንም መንቀሳቀስ። ሁለተኛ አታ ስራ ሰርተን ራሱ ደመወዛችንን ሊቀሙን ይችላሉ ማለት ነው። እና በጣም ከባድ ነው። ስለዚህ ፍሪደም የለውም እና አላህ ይጠብቀን ያ ረቢ። በጣም ነው እንጃ ብቻ። እና ያው ኤምባሲው ደግሞ አዲስ ማስታወቂያ ለቋል ማለት ነው። ዛሬ ማስታወቂያ ላይ ከየካቲት 27 ቀን 2014 ጀምሮ ቆንስላ ጽሕፈት ቤት ለተለያዩ ችግሮች የተጋለጡ ህጻናት፣ ነፍሰ ጡር፣ አረጋውያን፣ የጤና እክል ላጋጠማቸው ወገኖች ወደ ሀገር መግቢያ የጉዞ ሰነድ ሲያዘጋጅ መቆየቱ ይታወቃል ይላል። ጅዳ ነው እንጂ መዲና አልመጡም። ሆኖም ግን አብዛኞቹ ተገልጋዮች የሀሰት ማስረጃ የራሳቸው ላልሆኑ ህጻናት ሰነድ በማሰራት ጥያቄዎች እያቀረቡ እንደሚገኙ ለመታዘብ ችለናል። ስለሆነም ይህን መሰል ህገወጥ አካሄዶች ለመግታት እንዲቻል ከመጋቢት 21 ቀን 2014 ዓ.ም ጀምሮ ፓስፖርት እያላቸው ማደስ ላልቻሉና መኖሪያ ፍቃድ ማደስ ላልቻሉ ብቻ የጉዞ ሰነድ ሊሲፓሲ የምናዘጋጅ መሆኑን በአክብሮት እንገልጻለን ብሏል ማለት ነው። እንትን ኤምባሲዎች ማለት ነው። እና እንግዲህ ያው ፓስፖርት ኖሯችሁ ማሳደስ ያልቻላችሁ ወይም ደግሞ ኢቃማ ኖሯችሁ ማሳደስ ያልቻላችሁ ሄዳችሁ ወይም ደግሞ ሰውያችሁ እንትኑ ኢቃማው ቀይ የሆነበት ሄዳችሁ እንትን ኤምባሲ ማመልከት ትችላላችሁ። ሊሲባሲ ቆርጣችሁ ወደ ሀገራችሁ መግባት ይቻላል ማለት ነው። አልሐምዱሊላህ ይሄ ራሱ እንደዚህ ማድረጋቸው ራሱ ጥሩ ነገር ነው ሀቂቀተን ማለት ነው።
እና ወንድማችንም ነብዩ ሲራክ ሰናይ የመረጃ ግብአት ብሎ አስቀምጦታል ማለት ነው። ፓስፖርት ያላችሁ፣ ያልታደሰላችሁ፣ የመኖሪያ ፍቃድ ማደስ ላልቻላችሁ ከዛሬ መጋቢት 21 ቀን 2014 ጀምሮ በጅዳ ነዋሪ ዜጎች ጊዜያዊ መጓጓዣ ሰነድ ሊሴፓሲ ማውጣት ይችላሉ ሲል በጅዳ ቆንስላ ጽሕፈት ቤት አስታውቋል ይላል ማለት ነው። እና የዛሬን እዚህ ጋር ጨርሻለሁ። ሰላም አለይኩም።